የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 39ኛ መደበኛ ስብሰባ በአምስት የተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። ምክር ቤቱ ከተወያየባቸው ጉዳዮች መካከል ብሔራዊ የመካከለኛ ዘመን ከ2017 እስከ 2020 የገቢ ስትራቴጂ ይገኝበታል። በአማራ ክልል የተፈጠረውን የሰላም እጦት ለማስተካከል ሕግ የማስከበር እርምጃ እየተወሰደ መሆኑን የክልሉ መንግስት አስታወቀ። የሕግ ማስከበር እርምጃውን በሚመለከት የሀገር መከላከያ ሰራዊትና የክልሉ መንግስት በጋራ መግለጫ ሰጥተዋል። ኢትዮጵያ በአፍሪካ ቀንድ ሀገራት ሰላምና ጸጥታ በማስከበር እንዲሁም ሽብርተኝነትን በመዋጋት ረገድ ቁልፍ ሚና መጫወቷን በኢትዮጵያ የዴንማርክ አምባሳደር ተናገሩ። ጣሊያን ከኢትዮጵያ ጋር ያላትን ሁሉን አቀፍ ዲፕሎማሲያዊ ግንኙነት ወደ ላቀ ደረጃ ለማሸጋገር እየሰራች መሆኗን በኢትዮጵያ የሀገሪቱ አምባሳደር አጎስቲኖ ፓሌሲ አስታወቁ። በአዲስ አበባና በቢሾፍቱ ከተሞች የሚከበረው የኢሬቻ በዓል ያለምንም የጸጥታ ስጋት በድምቀት እንዲከበር ቅድመ ዝግጅት መጠናቀቁን የጸጥታና ደህንነት አካላት አስታወቁ።